ሰላም ለእናንተ ይሁን የተከበራችሁ ተመልካቾቻችን። አሚኮ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር ወደ እናንተ የሚያደርሰው ከተሞቻችን የተሰኘው ፕሮግራም ተጀምሯል። በዛሬው ፕሮግራምም ከ30 በላይ የሚሆኑ የከተሞች ከንቲባዎች በአዲስ አበባ የሚሰሩትን የኮሪደር ልማቶች ሲጎበኙ የነበራቸው ቆይታ ምን እንደሚመስል ወደ እናንተ እናደርሳለን። አብራችሁን ቆዩ። በተለያዩ ቦታዎች የተሰሩ የኮሪደር ልማቶች አሁን ያሉበት ደረጃና በከተማው ላይ የመጡትን ለውጥ የከተሞች ከንቲባዎች መጎብኘታቸው ተሞክሮም በመውሰድ የልማት ስራዎችን በሚመሯቸው ከተሞች ለማስፋፋት የሚያስችል እንደሚሆን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ይናገራሉ።
የልማት ኮሪደር ስራችን በዋናነት የተጀመረበት ምክንያት የከተማን አገልግሎት ማሳለጥ ነው። ሁለተኛ ከተማን አሰራር በምንመለከትበት ሰዓት ከተማ ዓለም ላይ ከተሜነት የሚለካበት አንዱና ትልቁ መለኪያ ምሰሶ ከተማ ውብ፣ ጽዱ፣ ጥሩ የመኖሪያ አካባቢ መሆን ነው። Livable city ይሉታል ፈረንጆቹ። ከተማ እንደዛ ካልሆነ ከተማ ልንለው አንችልም። ከፍተኛ ጥግግት ያለበትም ከመሆኑ የተነሳ ለመኖር ምቹ ማድረግ፣ ጽዱ ማድረግ፣ ለከተማ አገልግሎት ደግሞ ማሳለጥ የሚያስችሉ የተለያዩ አገልግሎት መስጫዎችን ማካተት ያስፈልጋል ማለት ነው። ይህንን ለማድረግ የአዲስ አበባ ከተማ አስተዳደር ዛሬ በኮሪደር የጀመረው ስራ ባይሆንም ቀድሞ እዛም እዚህም የሰራቸው ስራዎች አሉ። እነኚህ ስራዎች ግን አልተገናኙም። ስላልተገናኙ አገልግሎቶቹን ለማሳለጥ ያስቸግራሉ። እዛም እዚህም dot ናቸው። እነኚህን dot ኦች ማገናኘት ሙሉ ማድረግ ያስፈልጋልና የትኞቹን ቅድሚያ እንስጥ ብለን ነው ጥናት ያደረግነው። በጥናቱ መሰረት ነው ያለማነው።
ለአዲስ አበባ የኮሪደር ልማት ውጤታማነት የማህበረሰቡና የመንግስት ቅንጅት ወሳኝ ሚና ነበረው። በቀጣይም የኮሪደር ልማቱን በሌሎች ከተሞች ለማስቀጠል የከተማ ከንቲባዎችና ማህበረሰቡ የቅንጅት ስራ ሊሰሩ ይገባል ያሉት ደግሞ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ናቸው።
እንግዲህ ዛሬ በአዲስ አበባ ከተማ ላይ እየተደረገ ያለው አጠቃላይ የኮሪደር development ልማቱን እያየን ነው የምንገኘው። በተለይ ከሁሉም መላው የኢትዮጵያ ከተሞች ከ30 በላይ ከተማ አመራር ከንቲቦች መጥተው የአዲስ አበባ የኮሪደር development ልማቱን እየቀሰሙ ነው ያለው። አነሰም በዛም በእያንዳንዱ ከተሞች ተመሳሳይ ስራ ሊባሉ የሚችሉ በተለይ የከተማ infrastructure የምንላቸው መሰረተ ልማቶች የዛሬውን ትውልድ ብቻ ሳይሆን የነገውንም ትውልድ ከግምት ውስጥ ባስገባ መንገድ ብዙ ከተሞቻችን አርአያ ሊሆኑ የሚችሉ ስራዎች እየተሰሩ ይገኛል። እንግዲህ አዲስ አበባ ደግሞ እንደ ትልቅ ልምድ ሊወሰድበት የሚገባ በተለይ የአመራር ቅንጅትን ያየንበት፣ የተቋማት ቅንጅትን ያየንበትና እንዲሁም ደግሞ አመራር ከህዝቡ ጋር በጋራ በመሆን እየተሰራ ያለው ስራ ለሌሎቹም ልምድ ሊሆን የሚችልበትና ከምንም ጊዜ በጣም በተሻለ መንገድ በተለይ ልማት ሲሰራ ሁላችንም ከተማ መርተን የምናውቅ ሰዎች ነንና አንድ ስራ አንድ ልማት ለመስራት ምን ያህል የከተማ ነዋሪው ሲያሰቃይ ሲያስቸግር እንደነበረና እግድ በተከታታይ ሲመጣ እንደነበረ እናውቃለን። በጣም በሚገርም ሁኔታ በአራቱም ማዕዘናት የከተማ ነዋሪው እየተሳተፈ በራሱ ተነሳሽነት በተለይ የከተማ አስተዳደሩን የማስተባበር ሚናውን ብቻ እየተጫወተ እየተናበበ እየሰራበት ያለ መንገድ ለሌሎች ከተሞቻችን እጅግ እጅግ ምሳሌ ሊሆን የሚችል ትልቅ ስራ እየሰራን ያለ ነው።
በአዲስ አበባ ከተማ እየተሰሩ ያሉ የኮሪደር ልማቶችን በተለያዩ ቦታዎች በመዘዋወር የጎበኙት ከንቲባዎችም የኮሪደር ልማቱ በከተማው ላይ ትልቅ ለውጥ አምጥቷል ብለዋል። ተሞክሮ በመውሰድም የልማት ስራዎችን በሚመሯቸው ከተሞች ለማስፋፋት ከማህበረሰቡ ጋር በመቀናጀት እንደሚሰሩ ተናግረዋል።
እንግዲህ ከአዲስ አበባ ከመጀመራችን በፊት የባህር ዳር ከተማ ከንቲባ ኮሚቴና የሚመለከታቸው ባለሙያዎች መጥተን አይተነዋል። በሁለተኛ ደረጃ በሁለት team የባለሙያ ቡድን ሁለት ጊዜ መጥተው እንዲጎበኝ ተደርጓል። መነሻችን ዲዛይንም ስንሰራ ከዚህ የምንወስዳቸው እኛ የሌሉ ምንድን ናቸው፣ ከኛ ያሉ የምናስጠብቃቸው ምንድን ናቸው ብለን ነው የተነሳ ነው። ይህን መሰረት በማድረግ ምናልባት አሁን በገለጽኩልሽ መንገድ ዛሬ አሁን አይቻቸዋለሁኝ። ሲጀመር አይተነዋል። ዛሬ ደግሞ የደረሰበትን አይተነዋል። ልንጨምርባቸው የሚገቡት ያየኋቸው ጥሩ ነገሮች አሉ። እነሱን ማካተት እየሰራ ዲዛይናችንም እየተሻሻለ የሚሄድ ስለሆነ የምንጨምራቸው ነገሮች ይኖራሉ። ማስታወሻ ወስደናል። Even ተቆጣጣሪውንና መሐንዲሶችንም ልኬ ተልከው መጥተው የበለጠ አሁን በስራ ላይ የሚያያቸውና የሚያስተካክሏቸው ነገሮች ይኖራሉ።
አዲስ አበባ ይሄ ሁለተኛ ጊዜ ነው ስንጎበኝ። መጀመሪያ ጊዜ መጋቢት 2 ላይ በዚህ አመት ያው 3 ወር በፊት መተን ጎብኝተን ነበረ። ኮሪደር ልማቱ እንዴት መጀመር እንዳለበት፣ አዲስ አበባ እንዴት እንደጀመረ፣ መጀመሪያ ጊዜ ስንመጣ አዲስ አበባ ቆፋፍሮ መንገዶችን አፍራርሶ ለስራ ተዘጋጅቶ እያለ ነው መጣነው። አይተነዋል፣ ጎብኝተን ነው ሄድነው። አዲስ አበባም ወደ ስራ ገብቷልና እናንተም በዚሁ ሄዳችሁ አቅዳችሁ በየከተሞቻችሁ ወደ ስራ ብትገቡ የሚለውን ነገር ይዘን ነው ሄድነው። ሄደን እኛም አዲስ አበባ እንደጀመረው ምንድነው አደረግነው? ህዝብ ጋር ውይይት ነው አደረግነው። መጀመሪያ ፕላኑ ምን ይላል የሚለውን ፕላኑን ካየን በኋላ ፕላኑን አስጠብቀን ህዝብን ማወያየት ስራ ነው። እቅድ ነው ሰራ ነው፣ ዲዛይን ነው ሰራ ነው። ስለዚህ ወደ ስራ ስንገባ መንታ መንገድ፣ አስፋልት መንገድ፣ የዋና መንገዶችን እየገነባን ያለ ነው። Greenery እየሰራን ያለ ነው። ሎጆችን፣ መናፈሻ ቦታዎችን ጉዱማሌ ይባላል በእኛ በሲዳማ ጉዱማሌ የተከበረው event ኦች የሚከበሩበት፣ ለምሳሌ እነ ፊቼ ጨምበላላ የሚከበሩበት ቦታዎች፣ እነዚህ አይነቶች አረንጓዴ ልማት ይህንን እየሰራን ነው ያለ ነውና።
የአዲስ አበባን የኮሪደር ልማት ከዛሬ ከ3 ወር በኋላ በምናየው ጊዜ ሙሉ ለሙሉ ወደ ተግባር ተገብቶ ግማሾቹ የኮሪደር ልማት የተጠናቀቁበትና almost all በሚባለው ወደ ማጠቃለያ ምዕራፍ ላይ የሚገኝ ነው። በዋነኝነት ግን የመንገድ ኮሪደሩ ከፍጥነት አኳያ ስናየው በጣም ፍጥነት ነው። ፕሮጀክትን የማጠናቀቅ ጊዜ ትምህርት የተወሰደበት ነው ብሎ መውሰድ ይቻላል። ከስራው ጥራት ጋር ተያይዞ የሚሰሩ ስራዎች ጥራት እንዳላቸው ትምህርት የወሰድንባቸው ሁኔታ ነው ያለው። በዛሬው ጉብኝታቸው ደግሞ ያየናቸው በርካታ ትምህርት ሊሆኑ የሚችሉ የልማት የኮሪደር ልማቶች አፈጻጸምን አይተናል። ከዚህ ተነስተን በተለይ 2017 ላይ በሰፊ ንቅናቄ ለመግባት የሚያነሳሳ ነው ብዬ መውሰድ ይችላለሁ።
የዛሬ 3 ወር አካባቢ እዚሁ አዲስ አበባ መጥተን ኮሪደር ልማት ጅምር ላይ ሆኖ ተመልሰን በጣም ድንቅ የሆነ ስራዎች፣ በትንሽ ጊዜ የተሰራ ስራዎች አገኝተናል። በጣም ለህዝብ እርካታ የሚሰጥ ነገሮች ናቸው። ለዚህ ሀገር ወደ ልማት ጎዳና የሚመራ ነገሮች በእርግጥ አይተናል።
በአዲስ አበባ ከተማ እየተሰሩ ያሉ የኮሪደር ልማቶች አዲስ አበባን ውብና ጽዱ ከማድረግ ባሻገር ለነዋሪዎች ምቹ የሆነና የአገልግሎትን መሳለጥ ለማስተካከል ታሳቢ ያደረገ እንደሆነ በጉብኝቱ ላይ ተገልጿል።
ይሄንን የከተማነት መለኪያ ዋነኛው ምሰሶ ለማሳካት አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን። አዲስ አበባ በቀድሞዎቹም ውስጥ ነበረች። ስሟን ሲያወጡ ጥሩ አስበዋታል፣ አበባ እንድትመስል ማለት ነው። ግን አይደለችም። በተጨባጭ በጣም ከፍተኛ ቆሻሻ ያለበት፣ ጥግግቱ ከአቅም በላይ የሆነ፣ ቀድሞ በጭቃ የተሰሩ ቤቶች እየፈራረሱ ያሉበት፣ ሰው መሰረተ ልማት አጥቶ ለብዙ ችግር የሚዳረግበት፣ የእሳት አደጋ እንኳን ሲነሳ ገብተን እሳት ለማጥፋት የምንቸገርበት፣ የፍሳሽ ማስወገጃው ችግር ውስጥ የገባበት፣ አካባቢዎች ጠረናቸው የማይመች፣ የጎርፍ መውረጃው ተዘጋግቶ አዲስ አበባን ጎርፍ መምታት የጀመረበት፣ መኖሪያ ቤቶቹ በቆጥ ላይ ጭምር ህዝባችን ለመኖር የተገደደበት፣ መንገዶቹ ጠባብ፣ እዚህ ጋር parking ራሱ መንገድ ደግሞ ተመልሶ parking ራሱ የመንገድ መሄጃም ተመልሶ የሰው መረማመጃ፣ ሰዎች ከመኪና ጋር የሚጋፉበት walkway ዎች አሉ። እዛም እዚህም በቂ ያለመሆንም culture ኡም ያለመዳበር አለ። ሌሎች ሞተር አልባ ትራንስፖርቶች ያልተስፋፉበት ሁኔታ ነበርና ይህንን በአጠቃላይ መቀየር፣ ተርሚናሎች የሉንም። ከፍተኛ ባስ አለ፣ አውቶቢስ አለ። ከ3000 በላይ አውቶቢስ አለን አዲስ አበባ ውስጥ፣ ግን ተርሚናል ዲፖዎች ብቻ ነው ያሉን። በተለያየ ቦታ ላይ ተርሚናሎች እየገነባን ያለንበት ነው። G-3፣ G-2፣ G-1 እያልን የገነባንበት ነው። በርካታ parking ኦች ይህንን ችግር ለመቅረፍ የገነባንበት ያለንበት ነው። እንግዲህ ዋናው እነኝህን አገልግሎቶች ማሳለጥ፣ ለህዝቡ ምቹ የመኖሪያ አካባቢ ማድረግ፣ ህዝቡ ወጣ ብሎ እንዲህ ነፈስ የሚልበት የሚገናኝበት ቦታ እንዲያገኝ የ public area ዎችን መፍጠር፣ የህፃናት መጫወቻዎችን መፍጠር፣ በየአካባቢው ምቹ ማድረግ አላማው ይሄ ነው ማለት ነው።
እንግዲህ የሚሰራው መሰረተ ልማት መንገድን ብቻ አይደለም። መንገድ ሳይሆን beyond መንገድ ስላሉ ጉዳዮች በጣም inclusive የሆነ፣ በጣም comprehensive የሆነ የከተማ መሰረተ ልማት እየተሰሩ እንደሆነ አይተናል። እንግዲህ ከአሁን ቀደም በምናውቀው መንገድ ከተሞች አካባቢ እንዲሁም ጠቅለል አድርገን ስንመለከት የአንዳንዱ ልማት ሲሰራ የልማት አለመቀናጀት፣ የ utility አለመቀናጀት፣ ዛሬ ተገንብተው ነገ የሚፈርሱበት አጋጣሚው በጣም ከፍተኛ ነበር።
አሁን ግን እየተሰራ ያለው ስራ እያንዳንዱ የፌዴራል የምንበለው የተለያዩ ተቋማት በጣም በመናበብ እየተሰራ ያለው ስራ ጊዜንም ከመቆጠብ አኳያ እንዲሁም ደግሞ ይሄ ውስን resource የምንላቸውንም ከመቆጠብ አኳያ ትልቅ ድርሻ ሚናም እየተጫወተ ያለ፣ መንገድም ብቻ ሳይሆን ከመንገድ በላይ ያሉ infrastructure ኦችንም የምናይበት፣ በተለይ ለአንድ ከተማ ወሳኝ የሚባለው እንደ ሳምባ የምንጠቀምበት የአረንጓዴ መሰረተ ልማትን አዲስ አበባ ከተማ መሀል ላይ አረንጓዴ መሰረተ ልማትን ማየት እጅግ ብርቅ የሚሆንበት፣ ምናልባት ጫካንና መሰረተ ልማቶችን በተለይ የ green infrastructure ለማየት ከከተማ መውጣት ግድ ነበር። አሁን ላይ ግን አጠቃላይ የአረንጓዴ መሰረተ ልማትን መልሶ recover ከማድረግ አኳያና ተጨማሪ space ኦችን ከመፍጠር አኳያ፣ ከተማ ላይ እንግዲህ space ማለት በጣም ትልቅ ውድ የሚባለው ትልቁ ሀብት space ነው፣ መሬት ነው። መሬትን እየተፈጠረ ያለበት፣ space እየተፈጠረ ያለበት፣ በተለይ ከምድር በላይ ያሉ የታክሲ ማቆሚያዎችን፣ የእግረኞች መተላለፊያዎችን underground አድርጎ ተጨማሪ space ን ከመፍጠር አኳያ፣ እንዳው ለምንም አገልግሎት ሳይውሉ የቆዩ አካባቢዎች ደግሞ ለ public ኡ በተጨባጭ ማየት ችለናል። ተጨማሪ space ኦችን ከመፍጠር አኳያ ትልቅ ሚና አለው።
ከንቲባዎች የሚመሯቸውን ከተማዎች ውብና ጽዱ ለማድረግ የተጀመሩ የኮሪደር ልማቶች መኖራቸውንም ተናግረዋል።
በዚህ ደረጃ ውይይት ተደርጓል። የመጀመሪያው የኮሪደር ልማቱን አዲስ አበባ ካየን በኋላ ባለ ኮሚቴ ማዋቀር፣ ባለድርሻዎችን የማወያየት ነው። እስከታች ድረስ ሊደርስ የሚችሉ ውይይቶች ተደርገዋል። ስለዚህ በህዝብ ዘንድ የኮሪደር ልማቱ እንዲመጣ ሰፊ መነሳሳትና ፍላጎት አላቸው። በዛ ደረጃ ነው። ሁለተኛ፣ የኮሪደር ልማቱ የነዋሪውን ተጠቃሚነት ሊያረጋግጥ በሚችል መልኩ መሄድ አለብን ብለን በምክር ቤትም ተወስኖ በዛ ደረጃ ተግባራዊ ነው የሚደረገው። ስለዚህ ለህዝብ ቅሬታ የሚፈጥሩ ልማቶች ሳይሆን ህዝቡ ልማቶቹን አፍቅሯቸውና ወዷቸው ሊሰሩ በሚችል ደረጃ ነው የምንሄደው። አስቀድመን ከባለድርሻ ጋር የማወያየት፣ ከሶስተኛ ወገን ነፃ የሚሆኑትን የመለየት፣ ዲዛይን የማዘጋጀት እነዚህን ቅድመ ዝግጅቶች አጠናቀናል። ከዚህ በኋላ ወደ ትግበራ ምዕራፍ የምንገባበትና የምንሸጋገርበት ሁኔታ ነው ያለው። እንደተባሉት ህዝቡ የልማቱ ባለቤት እንዲሆን፣ ተሳታፊም እንዲሆን የማድረግ ስራዎችን ሰፊ የግንዛቤ ማስጨበጥ ስራዎች እየተሰሩ ናቸው ያሉት።
ወደ ስራ ስንገባ መንታ መንገድ፣ አስፋልት መንገድ፣ የዋና መንገዶችን እየገነባን ያለ ነው። Greenery እየሰራን ያለ ነው። ሎጆችን፣ መናፈሻ ቦታዎችን ይህንን እየሰራን ያለ ነው እና መንግስት የራሱ ላይ አቋም እስከወሰደ ድረስ ብሎ ሌሎች ግለሰቦችን ቤታቸውን፣ አጥር፣ የተለያዩ እንትን ግንባታዎችን በራሳቸው ጊዜ ሲያፈርሱ ነው እየሰራን ያለ ነው እና ስለዚህ ወደ ስራ ገብተነዋል። የጨረስነውም አለ። ጉዱማሌ ፓርክ የሚባለው በጣም አረንጓዴ ውብ የሆነው ነው።
አሁን ባለው ሁኔታም ራሱ እውነት ለመናገር ወደ 22 ኪሎ ሜትር አስፋልት መንገድ ይሰራል። አሁን ጸጥታው እንደዚህ እንደዚህ ብሎ ሊያስብ ይችላል ሰው፣ ግን 40 ሜትር ስፋት ያለው መንገድ እና በግራና ቀኝ walkway፣ greenery፣ የብስክሌት መንገድ ያላቸው፣ አካፋይ greenery ያላቸው መንገዶች እየተሰሩ ነው ያሉት። ይህንን የግንባታ ስራ ለህብረተሰቡ እናስጎበኛለን፣ ለአመራሩ ይጎበኛል። ወደ ድሮኛ በእኛ አጠራር ጣና ድንበር ያሉ አካባቢዎች ዲቦ ተብሎ የሚጠራው አካባቢ ወደ 4.6 ሄክታር መሬት የ greenery ስራ ተሰርቶ አሁን ለህዝብ ክፍት ለማድረግ አሁን ይመረቃል። በተመሳሳይ የህዳር 11 ተብሎ ድሮ የሚጠራው አሁን እኛ ዘንባባ መናፈሻ ያልነው ወደ 3.6 ኪሎ ሄክታር የሚሆን የ greenery ስራው ተሰርቶ፣ greenery in a sense ሁለመናውን የአንድ መዝናኛ አንድ ፓርክ መያዝ የሚገባውን በሙሉ ቤተ መጻሕፍት አለው፣ fish corner አለው፣ coffee corner አለው፣ ቤተ መጻሕፍት አለው፣ የልጆች
ጅጅጋ ከተማ አስተዳደር ያከፋፈልነው እንደ አራት ኮሪደር ነው ያከፋፈልነው። ሲጀመርም አራት ክፍለ ከተማ ነበረው። So አራቱ ኮሪደር የተሻለ ፕሮጀክቶች አቅደናል። አንደኛው መንገድ ትኩረት እናደርጋለን። አረንጓዴ ልማት ላይ ትኩረት እናደርጋለን። ከዛ ውጭ ደግሞ እግረኛ መንገድ ትኩረት እናደርጋለን። Cycle walk ወይ ብስክሌት መንገዶች ደግሞ ትኩረት እናደርጋለን። ከዛ ውጭ ደግሞ city lighting፣ ከተማው ማታ ደማቅ ያለ ከተማ መሆን አለበት። ጨለማ ሆኖ ቢቆይ ጥሩ አይሆንም። So lighting ደግሞ የተሻለ ስራዎች መስራት አለብን ብለን እዚያ አካባቢ በተለይ ሙቀት ስለሆነ የ solar panel ኦቹ ተጠቅመን መስራት አሁን 200 panel ኦች already ጀምረናል።
ወደ 3 ኪሎ ሜትር የሚሆን ናቸው። እሱም ትኩረት እናደርጋለን። እንደ አጠቃላይ ደግሞ ጅጅጋ ውስጥ ያለው asset renovation እንጀምራለን።
ጉብኝቱ በአዲስ አበባ ከተማ አስተዳደርና በከተማና መሰረተ ልማት ሚኒስቴር ትብብር የተዘጋጀ ነው። በቀጣይ የኮሪደር ልማቱን በሁሉም የክልል ከተሞች በማስፋፋት ኢትዮጵያን ውብና ጽዱ በማድረግ የአፍሪካ ተምሳሌት እንድትሆን በቅንጅት ስራዎች እንደሚሰሩ የኮሪደር ልማቱን ለከንቲባዎች ያስጎበኙት ከንቲባ አዳነች አቤቤና ሚኒስትሯ ጫልቱ ሳኒ ገልጸዋል።
ይሄ ብቻ ሳይሆን እያንዳንዱ የሚሰሩ መሰረተ ልማቶች የከተማ ነዋሪውን የገቢ ሁኔታ፣ የኑሮ ሁኔታ የሚያሻሽል ነው። ሀብታም ብቻ እየከፈለ የሚዝናናበት ከተማ ሳይሆን ሀብታምም ደሃም በልኩ እንግዲህ የአገር ወይንም ደግሞ ከተማ ማለት የእናት ጓዳ ነውና እናት በምትችለው አቅም ሁሉ ለልጆቿ የምታቀርብበትን provide የምታደርግበትን service፣ ለምሳሌ አንድ ህንፃ አካባቢ የሚሰሩ መሰረተ ልማቶች ለህዝብ ጥቅም እንደተጠበቀ ሆኖ ለራሱ ለባለቤቱ ለህንፃው ባለቤት በራሱ ተጨማሪ ገቢ እያመጣ እንደሆነም አይተናልና በጣም comprehensive ነው። በጣም inclusive development ን ማየት የቻልንበት። Inclusive ብለን የምናስበው ለምሳሌ ዜጎች እንግዲህ ሀብታም መኪና ይኖረዋል። መኪና ካለው አስፋልት ይሰራለታል፣ በዛ ይሄዳል። ግን ይሄ በእግረኛው ደግሞ ብዙ ጊዜ ሲሰቃይ የነበረ የምናየው ከፍተኛ የትራፊክ አደጋ መጨናነቅም የፈጠረና ሰው በነፃነት የማይንቀሳቀስበት አጠቃላይ የከተማ platform ነበር ያለው። እሱ ዛሬ ላይ ዜጎቻችን በጣም በሚያስደንቅ ሁኔታ ዘና ብለው የሚረማመዱበት፣ የሚሄዱበት፣ በየቦታው ደግሞ ልጆች ህፃናት የሚጫወቱበት፣ ነፃ የሚሆኑበት፣ እንግዲህ የሀገር ፍቅር የሚገነባው የትውልድ ስብዕና የሚገነባው እንደዚህ አይነት መሰረተ ልማቶችን በማቅረብ ስለሆነ እየተሰራ ያለው ስራ እጅግ የሚያበረታታ ትምህርትም ሊወሰድበት የሚገባ ከተወሰዱት አኳያ እንደ ከተማና መሰረተ ልማት ሚኒስቴርም እሱን የሚመጥን ፖሊሲ በመቅረጽ የፖሊሲዎቻችን ውጤት ከተሞቻችን የብልጽግና ማሳያ እናደርጋቸዋለን ባልነው ልክ መሬት ላይ እያየን ያለነው እሱ ነው። የዛም ትሩፋት ነው።
ክቡር ጠቅላይ ሚኒስትራችን አዲስ አበባ ላይ የተሰራውን የኮሪደር ልማት ስኬትን ወደ ሌሎች ከተሞቻችን መስፋፋት አለባቸው። ኢትዮጵያ ማለት ያው አዲስ አበባ ብቻ አይደለችም። ምንም እንኳን ዋና ከተማችን ብትሆንም አዲስ አበባ፣ ሁሉም ከተሞቻችን በዛ ደረጃ ተያይዘው ተማምረው ያላቸውን ሀብት አይተው ወደ ልማት ከቀየሩት ኢትዮጵያ ትለማለች፣ ኢትዮጵያ ትቀየራለች። እኛም ከሌሎች ከተሞች ጋር በተመሳሳይ ልምድ መለዋወጥ ይገባናልና ከተሞቻችን ዛሬ እነኚህ መሰረተ ልማቶች ለከተሞች አስፈላጊ መሆናቸውና ከሁሉ በላይ አይተው አድንቀው ጥሩ ነው እንዲሉ ሳይሆን እንዴት ነው የተሰራው ነው፣ ከየት ነው ሀብቱ የተገኘው ነው፣ ከህዝብ ጋራ ያዳበርነውን ትብብር ነው ከሁሉ በላይ የነገርናቸው። በየመንገዶቻችን ያወራናቸው ህንፃዎችን clad ማድረግ፣ ማደስ፣ ለህዝብ አገልግሎት ማዋል፣ ህንፃ ሳይቀር ከስሩ እግረኛ እየተደረገ የዋለው በመንግስት ሀብት አይደለም። ሀብትነቱም የግለሰብ ነው። ዛሬም ግለሰቦች ናቸው ምቹ ማድረግ ውስጥ የተሳተፉት። በየቦታው እንደዚህ አይነት ቦታዎችን የተለያዩ ባለሀብቶችን እያስተባበር የኛ ሀብት በጎደለበት እነሱ ተባብረው እንዲሰሩ የማድረግ፣ ደግሞ እነኚህ ያረጁ አካባቢዎችን እንቀይር ስንል ሰውን ዘንግተን አይደለም። ልማታችን ማንንም የዘነጋ መሆን የለበትም። የአዲስ አበባ ልማት ማንንም ወደ ኋላ የተወ አይደለም። ነዋሪዎች ስናነሳ ስናፈርስ መጀመሪያ ነዋሪዎች የት ነው የሚገቡት? የሰውን ህይወት የዘነጋ፣ ሰውን ወደ ጎን የተወ፣ ሰውን የሚያንገላታ፣ ድሃን የሚጎዳ ስራ በኮሪደር ልማት ስም መስራት የለብንም።
ከንቲባዎችና የከተማና መሰረተ ልማት ሚኒስቴር በተለያዩ ከተሞች ሊሰሩ በታቀዱና ስራ በተጀመረባቸው የኮሪደር ልማቶች ዙሪያም ውይይት አካሂደዋል። በውይይቱ ላይም የተለያዩ ከተሞች ያስጀመሯቸው የኮሪደር ልማቶች ያሉበት ደረጃና ያጋጠማቸው ተጽዕኖ ዳሰሳ ተደርጎባቸዋል። ውድ ተመልካቾቻችን፣ ለዛሬ ያዘጋጀነው ፕሮግራማችን ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ራሄል ደምሰው አብሬያችሁ ቆየው። መልካም ጊዜ።